በትግራይ ክልል የተካሄደው ሕግ የማስከበርና የህልውና ዘመቻ መጠናቀቁን ተከትሎ የክልሉ ነዋሪዎች ወደ የዕለት ተዕለት እንቅስቃሴያቸው እየተመለሱ ይገኛሉ። እነዚህ መካከል በክልሉ መዲና በሆነችው መቀለ ከተማ የሚገኙ የመንግስት ተቋማት አገልግሎት መስጠት ጀምሯል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ወደ መደበኛ ስራቸው በተመለሱ የመንግስት መስሪያ ቤቶች ድንገተኛ ጉብኝትም አድርጓል።
ጥራሕ ኣይኮነን፣ ንህዝቢ ዘገልግል ሰሪሑ ዝበልዕ።
ያነጋገርናቸው ወደ ስራ የገቡ የመንግስት ሰራተኞችም ህዝብና መንግስት የሰጣቸው ኃላፊነት እየተወጡ ስለመሆናቸው ተናግረዋል።
ሁሉም ነገር እንግዲህ የሚሳክል አንዳንድ ነገር የሚሳክል ተሳክሎ በቃ አገልግሎትን ለመቀጠል፣ ምክንያቱም የግድ አገልግሎት መስጠት ስላለብን አገልግሎት ለመስጠት ተዘጋጅተናል።
ልክ እንደ ማንኛው ሰራተኛ ለመንግስት ተገዢ ነኝ። ስለዚህ በተባልኩት መሰረት ለሚመጣ ተገልጋይ ለማገልገል እዚህ ጀምር ያለው ስራ ማለት ነው።
ሌሎች ቀሪ ሰራተኞችም ወደ ስራ ገበታቸው ተመልሰው ህዝቡን እንዲያገለግሉም መልእክታቸውን አስተላልፏል።
ፖለቲካ ለብቻው ነው፣ ሌላ በሌላ እንትን የሚታይ ነው። ለህዝቡ አገልግሎት መስጠት ግን ግዴታችን ስለሆነ እና እንደ ዜግነት ደግሞ የሚገባን ስለሆነ መስጠት የኛ እንትን መሆን ስላለበት እኛ መስጠት አለብን የሚል እንትን ያለኝ እና ሌላውም civil servant ይህን ጥሪ ግምት ውስጥ በማስገባት አገልግሎት ለመስጠት መዘጋጀት አለበት እና ቢሮ በቀጥታ መግባት አለበት የሚል እንትን ያለኝ።
ሰላም እስከሆነ ድረስ ሌላ የተፈጠረ የፖለቲካ ችግር ሌላ ሆኖ እኛ ግን የመንግስት ሰራተኛ ነን። ለህዝብ ማገልገል ስለሆነ አለማችን መጥተን ልክ እኔ እንደመጣሁት ሌላም ሰራተኛ መጥቶ ስራው እንዲጀምር ነው የማስተላልፈው።
የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ የተለወጠ የፖለቲካ አስተሳሰብ ቢኖርም የህዝብ አገልጋይ የሆነው የመንግስት ሰራተኛው ግን ሁሌ ህዝብ ማገልገል ይገባዋል ሲሉም ተናግረዋል።
መንግስት ሰራተኛ ማለት የአንድ የፖለቲካ ፓርቲ ውግንና ሳይሆን የህዝብ ውግንና ያለበት ለህዝብ የሚያገለግል ባለሙያ ነው። ለዚህ በሙያቸው ተረጋግተው እንዲያገለግሉ እንዲሰሩ አቅጣጫ አስቀምጠናል። ሰራተኛውም ደስተኛ ነው። አሁን የሚጠበቀው ቶሎ ብሎ service ን አጠናክሮ መቀጠል ብቻ ነው የሚጠበቀው።
በቀጣይ የህዝብና የመንግስት ንብረቶች ጠግኖ ወደ ስራ ለማስገባት ጊዜያዊ አስተዳደሩ በትኩረት እንደሚሰራም ዶክተር ሙሉ ነጋ ገልጿል።
በመቀሌ ከተማ እዚህ ብዙ ቢሮዎች አሉ። አንዳንድ የሰነዶች የአንዳንድ ጥገና የሚያስፈልጋቸው ቢሮዎች የጎደሉ ነገሮች ይህም ቆጥሮ አስተካክለው ያ በሂደት ተስተካክሎ ጥራት ያለው service እንዲሰጡ እንዲዘጋጁ ነው አቅጣጫ ሰጥ ነው።
በክልሉ በተዋቀረው አዲስ ካቢኔ የተመደቡ የስራ ኃላፊዎች ከሰራተኞች ጋር በመሆን የጋራ አቅጣጫ ይዘው ወደ ስራ መግባት መቻላቸውም ዶክተር ሙሉ ነጋ ጠቁመዋል።
Orientation እየሰጡ ነው የተመደቡ የቢሮ ኃላፊዎች፣ አዲሱ የካቢኔ አባላት እንዳያቸው ስራ ጀምረዋል። Orientation እየሰጡ ነው። ለዚህ ከአዲሱን አመራር በመደገፍ ስራ ለመጀመር ከፍተኛ ዝግጅት እንዳደረጉ አይተናል።
በቀጣይ ከመንግስት ተቋማት በተጨማሪ በሌሎች የግል ተቋማት መሰል ጉብኝት እንደሚኖርም ለማወቅ ተችሏል። ለተጠናከረው ዘገባ አባዲ ደመቀ ከመቀለ።